ወደ አህጉራዊ ሰላምና ብልጽግና ለሚወስደው መንገድ በአንድነት መቆም ወሳኝ መሆኑን ያለሙ የአህጉሪቱ አመራሮች ስለ አፍሪካ ሰላምና ደህንነት ለመምከር ሲወጥኑ፣ የአፍሪካ ህብረት መቀመጫና ለሰላም በቁርጠኝነት እየሰራች ያለችው ኢትዮጵያ የምክክሩ ማዕከል እንድትሆን ከውሳኔ ተደርሷል። የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ አጀንዳ 2063 ላይ የተቀመጠውን የሰላምና እድገት እቅድ መሰረት በማድረግ የአህጉሪቱ የሰላም ውይይት መድረክ በአዲስ አበባ ተጀምሯል። በኮንፈረንሱ ላይ የተገኙት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚል ጽኑ አቋም በመያዝ በአፍሪካ ሰላምና ደህንነት ለማረጋገጥ ምቹ ሁኔታን እየፈጠረች መሆኑን ገልጸዋል።
The Pretoria Peace Agreement, which has been mentioned time and again, is indeed a testament.
አፍሪካ የጂኦፖለቲካልና ጂኦ ኢኮኖሚ ፉክክር በአህጉሪቱና በቀጠናው በኃይል እየተጫናት ነው። ይህንን በመረዳት በአግባቡ መቆጣጠርና ማስተዳደር ካልተቻለ ሰላምን ለማምጣት ያስቸግራል። በአሁኑ ጊዜ ያለውን የቴክኖሎጂ አቅምና የዓለም ስርዓት ተረድቶ መስራት አፍሪካዊ እድገት ለማስመዝገብ ይረዳል። ኢትዮጵያ የሰላም ስምምነቱን ተግባራዊ በማድረግም ለሰላም ያላትን ጽኑ አቋም አስመስክራለች። በተጨማሪም ኢትዮጵያ እያካሄደች ያለችው የሽግግር ፍትህ፣ ብሔራዊ ምክክርና የብሔራዊ ተሃድሶ ኮሚሽን ለሰላም ያላትን ቁርጠኝነት ማሳያዎች ናቸው።
ፕሬዚዳንት ታዬ አፍሪካ ዘላቂ ሰላምን ለማረጋገጥ በንግድና በቴክኖሎጂ ላይ ያተኮሩ ጠንካራ አሰራሮችን ልትከተል ይገባል ያሉ ሲሆን፣ አፍሪካ ያላትን አቅም ተጠቅማ ወደፊት መራመድ እንዳለባትም ጠቁመዋል።
Architecture now requires a new momentum and renewed commitment to address the challenges posed by the evolving geopolitical landscape.
ኢትዮጵያ ከሰላም ስምምነቱ ባለፈ የተሟላ የማክሮ ኢኮኖሚ ማሻሻያ በማድረግ በቀጠናው ንግድና ኢንቨስትመንት እንዲስፋፋ ገንቢ ሚና ተጫውታለች። ለአፍሪካ ሰላምና ብልጽግና የአፍሪካ አህጉራዊ ነጻ የንግድ ቀጠና ገቢራዊ መሆን ድርሻው የጎላ ሲሆን፣ ሴቶችና ወጣቶች ንቁ ተሳታፊ እንዲሆኑ ያግዛል። አህጉሪቱ ለሚመጡ የሰላምና የብልጽግና ተግዳሮቶችና እድሎች ራሷን ማዘጋጀት አለባት። ዘላቂ ሰላም ለመገንባትም በንግድና በቴክኖሎጂ ላይ ያተኮሩ ጠንካራ አሰራሮችን ተግባራዊ ማድረግ ይገባል። ኮንፈረንሱ የአፍሪካ ሰላምና ልማትን የሚያበረታቱ ሀሳቦችን ለማፍለቅ የሚረዳ ሲሆን፣ የአፍሪካ ነጻ የንግድ ቀጠና ሰላምን ለማስቀጠል አስፈላጊ ሆኖ አግኝተነዋል።
የተወሳሰቡ የሰላም ግንባታ ተግዳሮቶችን ለመፍታት ተቋማትን መጠቀም አስፈላጊ መሆኑን በመግለጽ፣ የአየር ንብረት ለውጥ ስጋትን ለመቅረፍ ኢትዮጵያ ያሳየችውን መነሳሳት አህጉሪቱ በተሞክሮ ሊወስዱት እንደሚገባም ተናግረዋል።
We can mitigate and adapt the climate crisis that we have been facing.
ለአፍሪካ የአየር ንብረት ለውጥና የምግብ ዋስትና ዋነኛ የችግሮቿ መንስኤዎች ናቸው። በዚህ ረገድ ኢትዮጵያ እያከናወነች ያለችው የአረንጓዴ አሻራ ስራዎች በቀጥታ ከሰላም ጋር ይገናኛል። ይህ ስራዋ ለአፍሪካ አረንጓዴ አሻራ መርሃ ግብር ምሳሌ የሚሆንም ነው። በዚህ ረገድ ኮንፈረንሱ ሰላምና ብልጽግናን ለማስፈን የሚደረገውን ጥረት የሚያበረታታ ሲሆን፣ መተባበርና የጋራ ግቦች ለአፍሪካ እድገት ወሳኝ ናቸው።
ሰላም በባህሪው በሰው ሰራሽ ድንበር የማይገደብ ነው ያሉት የሰላም ሚኒስትሩ ብናልፍ አንዱዓለም፣ ሰላም በምኞት ብቻ እንደማይመጣ ተገንዝበን ለሰላም በፓን አፍሪካኒዝም መንፈስ እጅ ለእጅ ተያይዘን መጓዝ አለብን ብለዋል። ወደ አህጉራዊ ሰላምና ብልጽግና ለሚወስደው መንገድ በአንድነት መቆም እንደሚገባም አስገንዝበዋል።
Honored to address this esteemed gathering at African Continental Peace.
ኢትዮጵያ በፕሪቶሪያው የሰላም ስምምነት መሰረት የቀድሞ ታጣቂዎችን ትጥቅ በማስፈታትና ወደ ማህበረሰቡ በመቀላቀል ለቀጠናው ሰላምና መረጋጋት ያላትን ቁርጠኝነት አሳይታለች። በኢትዮጵያ የወል ትርክት ተገንብቶ ህብረ ብሔራዊነት እንዲሰፍን ጥረት እየተደረገ የሚገኝ ሲሆን፣ በፕሪቶሪያው ስምምነት መሰረት ዘላቂ ሰላም ለማረጋገጥ በመልሶ ግንባታና መልሶ ማቋቋም ስራዎች ተጨባጭ ውጤት አስመዝግባለች። መደማመጥና ከድንበር እስከ ርዕዮተ ዓለም በላይ የሆኑ አጋርነቶችን መፍጠር መቻልና በተባበረ ክንድ ለመጪው ትውልድ የብሩህ ተስፋ መንገድ ለመጥረግ ዛሬ ላይ አህጉራዊ አጋርነትን ማጠናከር ይገባል።
አፍሪካ አፍሪካ ሀገራችን፣ አፍሪካ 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 ሀገራችን።